በዛሬው ዕለት በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የተቀመጠው የ600 ሚሊዮን ግብ እንዲሳካ የማዕከላዊ ጎንደር ዞን የበኩሉን ሲወጣ ቆይቷል። የዞኑ ግብርና መምሪያ ኃላፊው እንዳሉት በዞኑ በዚህ ክረምት ከሚተከሉ 110 ሚሊዮን ችግኞች መካከል በዛሬው ዕለት 10 ሚሊዮን ችግኞችን ለመትከል ነው ጥረት የተደረገው።
እንደ ማዕከላዊ ጎንደር ደግሞ ከዚህ በፊት የተተከለባቸው ቦታዎችና ዛሬ ከ10 ሚሊዮን በላይ የሚሆን የተከላ እየተካሄደበት ያለበት ሁኔታ ነው ያለው ማለት ነው።
በዞኑ የደን ሀብትን ለማሳደግና የማህበረሰቡን የኢኮኖሚ ተጠቃሚነት ለማሻሻልም ችግኝ መትከልን ባህል አድርጎ የማከናወን ሂደት መቀጠሉን የዞኑ ዋና አስተዳዳሪ በዚሁ ዕለት ተናግረዋል።
በራሱ ችግኝ መትከል እኛ የለመድነው የደን ሽፋናችን ማሳደግ፣ የአፈርና ውሃ ጥበቃ ስራዎቻችን መንከባከብ፣ ከዛ አልፍ ባለ ለወጣቶች ስራ እድል ፈጠራ፣ በከተሞች አካባቢ ላይ ደግሞ ገበያን በማረጋጋት በኩል ትልቅ አስተዋጽኦ ጠቀሜታ ያለው ስለሆነ አሁን አሁን እንደ ባህል እያደገ እያደገ በየዓመቱ ጊዜውን ጠብቆ በሁሉም ወረዳዎቻችንና ከተሞች አስተዳደር ላይ በስፋት ተግባሩ እየተፈጸመ ያለበት ሁኔታ ነው ያለው።
በዞኑ በዛሬው ዕለት በተለያዩ አካባቢዎች የአንድ ጀንበር ችግኝ ተከላ መርሃ ግብር ሲከናወን ሁሉም አካል እንዲሳተፍ ጥረት መደረጉንም ኃላፊው አንስተውልናል።
በ303 ሳይቶች ላይ ወይም ተፋሰሶች ላይ በሁሉም ቦታ ላይ ማህበረሰቡ ወጥቶ የተከላ ፕሮግራም እያካሄደ ያለበት ነው። ተከላው አሁን ባለው ደረጃ ላይ እንደ ክልል በክልል ደረጃ ላይ ማዕከላዊ ጎንደር ላይ በላይ አርማጭሆ ወረዳ በሶኒ ተፋሰስ በእርጥቤ በምትባል ቦታ ላይ ዛሬ የክልልና የዞኖች ከፍተኛ አመራሮች ባሉበት የተከላ ፕሮግራሙ ተካሂዷል።
ችግኞችን እንዲህ በነቂስ ወጥቶ ከመትከል ባሻገር ቅንጅታዊ የቁጥጥርና እንክብካቤ ተግባርም እንደሚኖር ተገልጿል።
የመንከባከብ፣ የመጠበቅ፣ የመኮትኮት እና ባለቤት ሆኖ በዘላቂነት የተተከሉ ችግኞች እንዲጸድቅ አድርጎ እንዲንከባከብ ባለቤት የተፈጠረበት ሁኔታ ነው ያለው ማለት ነው።
በችግኝ ተከላ መርሃ ግብሩ ላይ ተሳታፊ የነበሩ ነዋሪዎችም ሀገርን እየጠቀመ ለትውልድ የሚተላለፈውን አሻራ በማስቀመጣቸው ተጠቃሚ እንደሚያደርጋቸው ገልጸውልናል።
ዛሬ ያው እንደምታዩት ካለው ከአየር ሁኔታ ጋር ተያይዞም ሰው ሳያግደው በጠዋቱ 12 ሰዓት ጀምሮ እስካሁን በጥሩ ሁኔታ የተከለበት ሁኔታ ነው ያለውና በጣም ደስ የሚል ነገር ነው የነበረው። ዋና ዓላማው ምንድነው? የተላላጡ መሬቶችን ማገገምና ለቀጣይ ትውልድ ለወጣቶች የስራ እድል ፈጠራ ይሆናል ብለን እናስባለን።
ችግኝ ተከላ ያው ወርቅ ነው፣ ጥሩ ነው። በበጋው እርከን እንሰራለን። አሁንም ችግኝ እንተክላለን። የሀገራችን ለም እየጠበቅን ነው ያለን። ምን ጥቅም ተታች ውሃ ይፈልቃል፣ የአየር ንብረትንም እናገኛለን። ስንወጣም ደስ ይለናል እጽዋቶችን በማየት።
ነዋሪዎቹ ችግኞችን ተክሎ መሄድ ብቻም ሳይሆን አስፈላጊውን እንክብካቤና ጥበቃ በማድረግ ለውጤታማነታቸው ለመስራት ዝግጁ መሆናቸውን ተናግረዋል።
ለመንከባከብ ከዛሬ ቀን ጀምሮ እኛ በቀበሌያችን ያው ሰው መድበን በዋነኝነት የሚከታተል ሰው እንመድባለን ማለት ነው። ራሱ አርሶ አደሩ የውሉ መሬት ባለቤት ራሱ እንዲንከባከበው ወይም ደግሞ ራሱ የኔ ነው ብሎ እንዲይዘው ነው የምናደርገው።
እንጠብቃለን፣ ከብቶችም እንዳይገቡ እንደገና እንዳይሸራሸርም እንዳይልም እየከዋጎነ እርከን በበጋው እንሰራለን። በክረምቱም ደግሞ እየኮተኮትንም እያልንም ያው ጥሩ ጥሩዎችን ነገር እያበጃጀን እንጠቀምበታለን።